አርዕስተ ዜና። በእስልምና ስነ ጥበብ ካሊግራፊ ምስሎችና ቃላትን ከትርጉም ጋር በማጣመር እንደ ምስል ጽሑፍ ተደርጎ ይቆጠራል። በደቡብ ኦሞ ዞን ቆላማ አካባቢዎች መሰረተ ልማቱ ላይ ባለመሰራቱ የመስኖ ጣቢያዎች የነዳጅ ኃይልን በመጠቀም ከፍተኛ ወጪ ማስወጣታቸው ተገለጸ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት በቋሚነት ድምፅን በድምፅ የመሻር መብት ያላቸውን አምስት ሀገራት በተመለከተ ለማጤን መወሰኑን አስታወቀ። ጤና ይስጥልን ክቡራን ተመልካቾቻችን፣ የዕለተ ማክሰኞ የሚያዝያ 11 የእኩለ ቀን ዜናዎችን እነሆ ብለናል። ብሩክ ተስፋዬ ነኝ። አብራችሁን ቆዩ።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳጁ ተመልካቾቻችን?
አመሰግናለሁ።
ከምልክቱ ተመልሰናል። በሰሜን ሸዋ ዞን በመንዝ ጌራ ምድር ወረዳ የመሃል ሜዳ ከተማ ነዋሪዎች በኤሌክትሪክ ኃይል መጥፋትና መቆራረጥ መቸገራቸውን ለኢቲቪ ተናገሩ። ነዋሪዎቹ በሳምንት አንድ ጊዜ ብቻ የኤሌክትሪክ ኃይል እንደሚያገኙ ገልጸው የሚመጣው ኃይልም አናሳ መሆኑን ተናግረዋል። የእንጨት፣ ብረታ ብረትና ወፍጮ ቤትን የመሳሰሉ ከፍተኛ የኤሌክትሪክ ኃይል የሚያስፈልጋቸው ተቋማት ስራቸውን በአግባቡ ለማከናወን መቸገራቸውንም ተናግረዋል። በኢትዮጵያ ኤሌክትሪክ አገልግሎት በደብረ ብርሃን ዲስትሪክት የመሃል ሜዳ አገልግሎት መስጫ ማዕከል በበኩሉ የችግሩ መንስኤ በ substation ርቀት የተፈጠረ ነው ብለዋል። በተመሳሳይ በዋግኽምራ ብሔረሰብ አስተዳደር ዞን በአሸባሪው ህወሓት ወረራ ምክንያት ኤሌክትሪክ ኃይል ከአንድ ዓመት በላይ በመቋረጡ ነዋሪዎች እንደተቸገሩ ገልጸዋል። የዞኑ አስተዳደር በበኩሉ የኤሌክትሪክ ኃይል ማከፋፈያው በሽብር ኃይሉ ወረራ በመያዙ መሆኑን ገልጾ መንግስት አማራጭ መፍትሄን እንዲያቀርብ ጠይቋል። በአርሲ ዞን በዘንድሮ የመኸር እርሻ ምርትና ምርታማነትን ለማሳደግ በዘመናዊ መልኩ የመሬት ዝግጅት መጀመሩን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ በዘንድሮ የመኸር እርሻ 600 ሺህ ሄክታር የሚሆን መሬት በተለያዩ ሰብሎች ለመሸፈን ታቅዷል። በተያዘው ዓመት በዞኑ በመኸር ከሚለማው የእርሻ መሬት ከ20.5 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱ ተገልጿል። እቅዱን ለማሳካትም አስቀድሞ የግብዓት አቅርቦትና የተፈጥሮ ማዳበሪያ ዝግጅት በስፋት እየተከናወነ መሆኑን የአርሲ ዞን ግብርና ጽሕፈት ቤት አስታውቋል። ዘገባው የሪፖርተራችን መለስ አምዴ ነው። በደቡብ ኦሞ ዞን ቆላማ አካባቢዎች መሰረተ ልማቱ ላይ ባለመሰራቱ የመስኖ ጣቢያዎች የነዳጅ ኃይልን በመጠቀም ከፍተኛ ወጪ ማስወጣታቸው ተገለጸ። አርብቶ አደሩም በራሱ አቅም የመስኖ ስራን እንዳይሰራና ዘርፉ የመንግስት ጥገኛ እንዲሆን ምክንያት ሆኗል። ንብረት የተሆነ ተጨማሪ ዘገባ አለው።
በደቡብ የኢትዮጵያ ክፍል በሚገኘው ደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች ሰፊ የእርሻ ቦታዎች የሚገኙ ሲሆን የኦሞ ወንዝን በመጠቀም ለመስኖ እርሻ ምቹ የሆነ አካባቢም ነው። ለአብነትም በዳሰነች ወረዳ ኦሞራቴ የመስኖ ጣቢያና በኛንጋቶም ወረዳ የኦሞ ወንዝን በመጠቀም እየለማ ያለው የመስኖ ምርት ተስፋ ሰጪ ውጤት እየተገኘበት ነው። ምንም እንኳ የደቡብ ኦሞ ዞን ቆላማ አካባቢዎች ለመስኖ ስራ ምቹ ቢሆኑም የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከፍተኛ ወጪን ያስወጣሉ። በዳሰነች ወረዳ የኦሞራቲ የመስኖ ጣቢያ 1000 ሄክታር መሬት የማልማት አቅም ቢኖረውም በነዳጅ እጥረት ምክንያት በሙሉ አቅሙ ወደ ማምረት አልገባም።
የሚወጣው የነዳጅ መጠን per day ለምሳሌ የምናወጣው 2 በርሜል በቀን እንጠቀማለን። ያም ከማለዳ ለ5 ሰዓታትና ከሰዓት ለ3 ሰዓት ያክል በሚነሳ ጄኔሬተር ነው ያለማን ያለ ነው።
እኛ መጀመሪያ propose ስናደርግ 23 ብር ነው። አሁን ባለው ሁኔታ ነዳጅ ወደ 30 ብር እየገባ ነው። ስለዚህ ያንን የአርብቶ አደሩን ፍላጎት ለመሸከምና ለማሟላት ትልቅ ተግዳሮት እየገጠመን ያለው ይሄ እንግዲህ ችግር በሂደት የሚቀረፍበት ሁኔታ ላይ ባለድርሻ አካላት ሰፊ ርብርብ አድርገው እገዛ ካላደረጉ በጣም ችግር ነው።
የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከመንግስት ድጋፍ ተላቀው በአርሶ አደሮች አቅም እንዳይንቀሳቀሱም አድርጓቸዋል።
ይሄ ነዳጅ in case በመንግስት በኩል ያለው ነገር መቀዛቀዝ ወይም ቢቆም completely ይሄ ነገር ከልማት ውጪ ነው ሊሆን የሚችለው። ምክንያቱም በአርብቶ አደር ጉልበት ይሄን ነዳጅ አመቱን ሙሉ ማልማት እንዲችል አርብቶ አደሩ የምግብ ዋስትናውን ለማስጠበቅ በሚችል መጠን የነዳጅ ወጪውን cover ያደርጋል። አቅምም ስለሌለው ይህን ነገር cover ሊያደርግ አይችልም።
ለዚህ ችግር አማራጭ መፍትሄ ሆኖ የሚጠቀሰው የፀሐይ ኃይል ሲሆን የደቡብ ኦሞ ዞን ቆላማ አካባቢዎች ደግሞ የፀሐይ ኃይልን በቀላሉ ማግኘት የሚያስችሉ አካባቢዎች ናቸው።
አሁን ያለንበት ቦታ እስከ 41 ዲግሪ ሴንቲግሬድ ድረስ ሙቀት አለ። አሁን ከትንሽ ሰዓት በኋላ እዚህ ጋር መቆምም አንችልም፣ ሙቀቱ ማለት ነው። በተመሳሳይ ኦሞራቴም ስንሄድ እስከ 45 ዲግሪ ሴንቲግሬድ ሙቀት አለ። አመቱን ሙሉ ፀሐይ ነው። በአመት ውስጥ maximum አንድ ወር ነው ዝናብ የሚዘንበው በአመት። በዛ ቢባል 2 ወር ዝናብ ነው። ከዛ 10 ወር ሙሉ ፀሐይ ነው። ስለዚህ ይህን ቴክኖሎጂ በቀላሉ ብንጠቀም አርብቶ አደሩ በተገቢ ሁኔታ አገልግሎቱን ማግኘት የሚችልበት እድል ሰፊ ነው።
የመስኖ ጣቢያዎችን የኃይል አጠቃቀም ከነዳጅ ወደ ፀሐይ ኃይል ማስገባት ከተቻለ በየጊዜው የሚወጣውን ከፍተኛ ወጪም ማስቀረት ያስችላል።
ይሄ የመነሻ የሆነ ካፒታል ነው ያለው። ከዛ በኋላ ፀሐይ እስካለ ድረስ በቀን እስከ 10 ሰዓት ድረስ ያለ ምንም ማቆራረጥ ያለ ምንም ወጪ አንዴ ባወጡት ወጪ አሁን ይሄ እኛ የምናመጣው ፓምፕ ወደ 5 ሄክታርን ሊያለማ የሚችል ትናንሽ ፓምፖች ናቸው። ግን አዋጭነታቸው ያን ያህል በጣም ቆንጆ ነው ማለት ነው።
በነዳጅ አቅርቦት እጥረት ምክንያት በደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች የመስኖ ጣቢያዎች ያላቸውን ሰፊ የመስኖ አቅም እየተጠቀሙ ባለመሆኑ በፀሐይ ኃይል የመተካት ስራ ዘርፉን ውጤታማ እንደሚያደርገው በርካቶች ሀሳባቸውን ይሰጣሉ።
Calligraphy art እስላማዊ መልእክቶች የሚተላለፉበት ጥበብ ነው። ይህንን ጥበብ ከሚሰራው ኢሳ ታደለ ጋር ሪፖርተራችን መቅደላዊት ደረጀ ቆይታ አድርጋለች። እንደሚከተለው ዘገባው ተሰናድቷል።
ሰዓሊ ኢሳ ታደለ እባላለሁኝ። የ calligraphy art ባለሙያ ነው። Calligraphy ስንል በጽሁፍ የሚሰሩ የተለያዩ message ኦችን ማስተላለፍ ወይም calligraphy የሚባለው የሆነን አንቺ የፈለግሽው ሰዓሊው የፈለገውን መልእክት ማስተላለፍ የሚፈልግበት መንገዶች ይኖራሉ። እኔ ጋር ደግሞ ስትመጪ calligraphy የምጠቀምባቸው እንትኖቹን ያው እምነታዊ እንትኖች ነው ያረኳቸው። በአላህ ስሞች ነው መጀመሪያ ስጀምር እነዚህ calligraphy art ን ለማሳወቅ። እኔ ወደዚህ ጥበብ እንግዲህ ከገባው ቆይቻለሁ። ወደ 13 ዓመት 14 ዓመት ይሆነኛል እና ያው ልገባ የሚያሰብኩትም ወደዚህ ጥበብ መነሻ የነበረው እኛ ሀገር ላይ calligraphy የሚባል ነገር ብዙም አይታወቅም። Art የሚባለው ነገር ደግሞ ወደኛ ወደ ሙስሊሞቹ ጋር ስትመጪ ደግሞ በጣም ሀራም የሆነበት ክልክል የሆነ ነገር አይነት እንትኖች ነበሩና እነዛ ሜሴጆች ማስቀረት ስለምፈልግ ስለነበረ ያንን ተነሳሽነት አድርጌ በዚህ ጥበብ የማስተላልፈው መልእክት ትልቁ message ዋናው የአላህን ስሞች ነው። ከ calligraphy ጋር ደግሞ ስታረጊው አሁን አራዛቅ፣ አራህማን፣ አተዋብ ሲል ትርጉም አላቸው background ኡ። ይሄ ግን modern abstract የምጠቀምባቸው የአሳሳል ዘይቤዎች ይሄንን ታሪክ ለማውራት በደንብ የሚመቹ ናቸው። በቀለሞችን ማወጣቸዋለሁ፣ በመስመሮች አወጣለሁ፣ በ pattern ማወጣዋለሁ። የዚህ ጥበብ ተጠቃሚዎች እንትን የለውም፣ ገደብ የለውም። እኔ አሁን ብዙ ሰው የሚመስለው ሙስሊሙ ብቻ የሚጠቀም ነው የሚመስለው እና ሙስሊሙ ብቻ አይደለም። ትርጉሙ ደስ ብሏቸው በጣም ወደውት የሚገዙም ክርስቲያኖችም አሉ። ወይም ክርስቲያኖቹ ገዝተው ደግሞ ለሚወዷቸው ለሙስሊም ጓደኞቻቸው gift የሚሰጡበት እንትን አለ። አራህማን ላይ በጣም ትኩረት አድርጌ እሰራለሁ። ኤግዚቢሽን ስሰራ አራህማንን ሳልከት እንትን አልልም እና በጣም እጅግ አዛኝ የሆነ ጌታ ሩህሩህ የሚል ነው እና ትርጉሙም ራሱ የመጀመሪያ art የሰራኋት እሷ ተቀምጣለች። ሌሎቹም እንደዚህ በየጊዜው እንትን እላቸዋለሁ። ግን ልክ እንዳልኩሽ በተለያየ አይነት step ኦች ወይም በተለያየ አይነት ቴክኒኮች አራህማንን በጣም እጠቀማለሁ። ከባህልና ቱሪዝሞች ጋር የሃይማኖት ፌስቲቫሎች አሉ። በየአመቱ የሚቀርቡ ፌስቲቫሎች ናቸው። ከእንደገና ደግሞ ጠቅላላ የኪነ ጥበብ art ተብሎ ደግሞ ሁለት አይነት በአመት ሁለት የሚያቀርባቸው ባህልና ቱሪዝም አለ። እዛ ላይ በማቅረብ ሁለት የአንደኛ ውጤት የእውቅና ሰርተፊኬቶች እሱን አግኝቻለሁ። ሌላው ደግሞ የውጭ ቻይና እድሎች ውድድር ነበረ። እሱንም ኢትዮጵያን ወክዬ አንደኛ ወጥቻለሁ። እነዚህ የተለያዩ ሌላም እንደዚህ ኤግዚቢሽኖች ኤምባሲዎች ላይ ምናምን የማቀርባቸው የተለያዩ ሰርተፊኬቶች አሉ።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የባህልና የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ በእስልምና የካሊግራፊ ጥበብ የቁርአን ትምህርቶችን በስነ ጥበብ ለምዕመናን እንዲደርስ የሚረዳ ነው ብለዋል።
የቁርአን ምንጮችን ወደ ስነ ጥበብ አድርጎ ለሕዝብ መወያያ ያደርጋል። የእስልምና art በአጠቃላይ ስናጠቃልለው ምንጩ art መሰረቱ ቁርአን ሆኖ አገላለጹ ግን በብዙ ነገር ይገለጻል። በህንፃ ይገለጻል፣ በህንፃ ይገለጻል፣ በ carpet ሊገለጽ ይችላል፣ በቁሳቁሶች ሊገለጽ ይችላል። አገላለጹ የተለያየ medium ሊጠቀም ይችላል። በተለይ ደግሞ የሸክላ ስራው ሌላው dimension ነው። በሸክላ ቤቶችን የሚያስጌጡበት የሸክላ ጥበብ በእስልምና ትልቅ ቦታ ነው ያለው እና ምንጩ ግን ያው የፈጣሪን አንድነት የሚገልጽ ዓላማ ይዞ ነው ሁሌም የሚሄደው።
በኢትዮጵያ ካሊግራፊን ጨምሮ መሰል የጽሁፍ ጥበቦች ላይ በትምህርት ለመስጠት እንዲቻል ሊሰራ ይገባል ብለዋል ፕሮፌሰር አህመድ ዘካሪያ።
አሁን የተወሰነ እንቅስቃሴ አለ በስነ ጥበብ ትምህርት ቤት። ካሊግራፊም እውነትም እውቀት ነው፣ ውበት ነው እየተባለ እየመጣ ነው። በሌላውም ቢሆን አሁን በግዕዙም አጻጻፍ ላይ የ manuscript ስራዎቻችን ትልቅ ብዙ ጥናቶች የሚያስፈልጋቸው ነው። የናቅናቸው የረሳናቸው ናቸው። አሁን እየመጡ ነው። የአጻጻፍ ስልታቸውን፣ አቀራረባቸውን፣ ውበታቸውን የምናደንቅበት ጊዜ መጥተዋል። እድሜያቸውን የምንለይበት እውቀት እየመጣ ነው። ይሄ ለአረብኛ ብቻ ሳይሆን ለኢትዮፒክ ፊደልም ለግዕዝ ስራዎቻችንም አብረን የምናጠናበትን ሁኔታ ማመቻቸትና አይናችንን ገለጥ አድርገን ወደ ውስጥ ገብተን እነዚህን ውበቶች የበለጠ የምናደንቅበት እውቀት ያስፈልገናል። ለእውቀቱ አዋቂውን ማስገኘት ያስፈልገናል። ግን በተሻለ መልክ የተሻለ ውጤት ኖሮ ዓለም አቀፍ ደረጃ ደርሶ ኢትዮጵያን የሚያስጠሩ እንዲሆኑ ከተፈለገ አስተማሪዎቹን ከውጭ ማስገኘቱ ጥሩ ነው እላለሁ።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።
ወደ ዕለቱን በታሪክ ጉዳያችን እናልፋለን። የሙዚቃው ንጉሥ ጥላሁን ገሰሰ በ68 ዓመቱ ሚያዝያ 11 2011 ዓመተ ምህረት ነበር በሞት የተለየን። መስከረም 17 1933 የተወለደው ድምፃዊው በሀገር ፍቅር፣ ክቡር ዘበኛ የሙዚቃ ክፍልና በብሔራዊ ቲያትር አገልግሏል። በመረዋ ድምፁ ስለ ሀገር ብሔራዊ ስሜት፣ ትዝታ፣ ፍቅርና ማህበራዊ ኑሮን ጨምሮ ያልዳሰሰው ርዕሰ ጉዳይ የለም። ሰይፉ ገብረ ጻድቅ በዕለቱን በታሪክ የአርቲስት ክቡር ዶክተር ጥላሁን ገሰሰን ታሪክ መለስ ብሎ ወደ ኋላ ያስቃኘናል።
ጀግንነት እንደሆን የአባቶቻችን ነው።
ፍቅርሽ ማግዶናል በኃይል የሚስድ፣ ስለዚህ ፍቅሬ በቶሎ ድረሽ፣ ያንቺን የምጠብቅ ነኝ አትርሺ።
ኢትዮጵያውያን ወደውና አክብረው ያነገሱት የሙዚቃው ንጉሥ ጥላሁን ገሰሰ መስከረም 17 1933 ነው የተወለደው።
መስቀል ሲመጣ ተክሎ ደመራ፣ ሁሉም በደጁ ሽቦ ሲያበራ።
ትምህርቱን በወሊሶ ራስ ጎበና ትምህርት ቤት የተከታተለው ጥላሁን ከወሊሶ ደግሞ ወደ አዲስ አበባ እናቱ ጋር በትሬንታ ኳትሮ የጭነት መኪና ተደብቆ መጣ። በአንድ ሰርግ ላይ አስረቅራቂ ድምፁን ሰምተው የተደመሙበት አንድ ሰው ናቸው ሀገር ፍቅር ቲያትር አቶ መኮንን ሀብተወልድ ጋር የወሰዱት። በ30 ብር ደሞዝም በቲያትር ቤቱ ተቀጠረ። ለግማሽ ክፍለ ዘመን የዘለቀበትን የድምፃዊነት ሙያውንም ጀመረ። በሀገር ፍቅር በክቡር ዘበኛ የሙዚቃ ክፍል በብሔራዊ ቲያትር አገልግሏል። ከዋልያስ፣ ሮሃ፣ ዳዲሞስ፣ አይቤክስና ከሌሎች የሙዚቃ ባንዶች ጋር ተጫውተዋል። ከዘማቹ ጋር ዘምቶ የሰራዊቱን የሀገር ፍቅር ስሜት በውብ ድምፁ እንዲያይል ያደረገው የሙዚቃው ንጉሥ ያለ ጾታና ዕድሜ፣ ሃይማኖትና ብሔር፣ ሀብታምና ድሃ ያለ ልዩነት ለሁሉም ጥላሁን ጥላሁን ነው። በአማርኛ፣ ኦሮምኛና ሱዳንኛ የዘፈነው ጥላሁን በ1997 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝተዋል። ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ተሸላሚነቱን ጨምሮ በበርካታ መድረኮች ተሸልመዋል።
እኔ አልፋለሁ፣ ከስሬ ያሉት ይተካሉ። ለልጄ የማወርሰው ነገር የለም፣ አላደርገውም። እኔ ባለፍኩበት ወቅት ይህ የሰጣችሁኝ ሽልማት ለኢትዮጵያን አርቲስቶች በስሜ እንዲቀመጥ አደርጋለሁ።
ጥላሁን በመረዋ ድምፁ ትዝታን፣ ፍቅርን፣ ብሔራዊ ስሜትን፣ ማህበራዊ ኑሮን ጨምሮ ያልዳሰሰው ርዕስ የለም። የሙዚቃው ንጉሥ ከነበረበት አሜሪካ ሁሉም በሀገር ነው ብሎ የትንሣኤን በዓል በኢትዮጵያ ለማሳለፍ ወደ ሀገሩ መጣ። በሚወዳት ሀገሩም ሚያዝያ 11 2001 ዓ.ም በዚህ ቀን ነበር በሞት የተለየን። ህዝቡም ለሚወደውና ለሚያከብረው የሙዚቃው ንጉሥ በመስቀል አደባባይ የሽኝት መርሃ ግብር ከተደረገለት በኋላ በመንበረ ጸባዖት ቅድስት ሥላሴ ሥርዓተ ቀብሩ ተፈጽሟል።
ወደ ግል ባለሀብቶች የተዘዋወሩ የልማት ድርጅቶች
50.8 ቢሊዮን ለመንግስት ገቢ መሆን ካለበት
ወደ መንግስት ካዝና አልገባም።
የመንግስት ውሳኔ ነው።
ከዚህኛው ኪስ አውጥተን ወደዚህኛው ኪስ እንዳናስተላልፍ ህግ ተቀምጧል።
ውጤታማ እንዲሆኑ በማሰብ ነው።
እንደሱ የሚል ህግ አለ ወይ?
የሚከለክልም ህግ የለም።
በህገ ወጥ መንገድ ነው የተላለፉት ነው የኔ ጥያቄ።
Strategic በሆኑ ጉዳዮች ላይ ትኩረት እንዲያደርጉ ያደርጋሉ ተብሎ የተወሰኑ ይሄም በውሳኔ ነው።
ምን ማለት ነው የመንግስት ውሳኔ ስንል?
የቴክኖሎጂ ለውጥ መጥቷል።
ለእውቀት ሽግግር 8 ሚሊዮን የአሜሪካ ዶላር ይታሰብለታል ይላል። ግልጽ አይደለም። የእውቀት ሽግግር መለኪያው ምንድን ነው?
በጥናት ነው። ምንድን ነው የሚያሸጋግሩት እውቀት ይለያል። በውጤት ነው የሚለካው።
የነበረውን ማምረት የሚችለውን ተቋም አክስሮ የወጣ ባለሀብት ምን አይነት ቴክኖሎጂ ምን አይነት እውቀት ነው ሊያሻግርልን የሚችለው?
ጥናት ሳይደረግ አይተላለፍም።
በጌዲዮ ዞን ይርጋ ጨፌ ወረዳ የሚገኘውን ጥብቅ የተፈጥሮ ደን ጠብቆ ለማቆየት በትኩረት እየተሰራ መሆኑ ተገለጸ። ጥምር ግብርናን በማሳደግ የተፈጥሮ ደኑን ለማቆየት በዞኑ እየተሰራበት ነው ተብሏል። ቶማስ ኃይሉ ነው ያሰናዳው።
እነዚህ ያማሩና የተዋቡ የተፈጥሮ መስህቦች ተጠብቀው ከትውልድ ወደ ትውልድ ይሸጋገሩ ዘንድ የጌዲዮ አባቶች ትልቅ ሚናን ተጫውተዋል። በጌዲዮ ደንን መንከባከብና የጥምር ግብርናን መከወን የተለመደ ተግባር ነው። በዚህም የጌዲዮ ሕዝብ የመሬት አቀማመጥ ሳይበግረው የባህላዊ እውቀቶችን በመጠቀም ደን ተጠብቆ እንዲቆዩ አድርጓል። አቶ ይስሐቅ ገበየው የጥብቅ ደኑ የአካባቢው ነዋሪ ናቸው። እሳቸው እንደሚሉት ከሆነ ታዲያ አባቶች ቀድሞ ስለ አየር ንብረት ለውጥ ጦስ ተረድተዋል ይላሉ።
ያው በተፈጥሮ ምንም ሳይነካ እንደ ዓለም ከተፈጠረች ምንም ሳይነካ ያለ መሬት ነች። በሽማግሌዎች የሚጠበቅ ጥብቅ ደን። ሽማግሌዎች የራሳቸው ሳይኮሎጂ ያላቸው፣ ድንገት አንድ ድርቅ ይመጣል። በድርቁ ጊዜ ያው ንጹህ አየር ልናገኘው አንችልም በሚለው ታሳቢ አድርጎ ልጆች የተለያዩ ግጭቶች ይነሳሉ። ልጆች መሸሸጊያ ይሆንልናል፣ ደህና አየር ለማግኘት ብሎ ነው ያስቀመጡ።
የጌዲዮ ሕዝብ ባህላዊ የመሬት አያያዝን የሕዝብ ቁጥር እየጨመረ ቢሄድም ተፈጥሮንም ጠብቆ ማቆየት መቻሉ በራሱም አስገራሚ አድርጎታል። በተጨማሪም በዞኑ ያሉ የቱሪስት መስህቦች የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም የሆነው ዩኔስኮ ሊመዘግባቸው ሂደት ላይ እንደሆነም ተነግሯል።
በጌዴኦ ብሔር ሶስቱ ነገር ህይወቱ ነው። አንዱ እንሴት ነው፣ ቡና ነው፣ ዛፍ ነው። ይሄ አንድ ጋር በመጠመር ነው ያው ግብርናውን በዘላቂነት እየተጠቀመ ያለው። አንዱ ይሄ የመሬት አያያዙ የቱሪዝም መስህብ በሆነበት ሂደት ነው ያለው። ስለዚህ እነዚህ site ኦችም በአሁን ሰዓት በዩኔስኮ በጊዜያዊ tentative list ተመዝግቦ ከዛም አልፎ ሁሉም document አልቆ almost ግንቦት መጨረሻ አካባቢ ራሻ ባለው ጉባኤ ላይ ይመዘገባል ተብሎ ነው የሚጠበቀው።
በዞኑ ያሉ የተፈጥሮና የሰው ሰራሽ የቱሪዝም መስህቦችን የጥበቃ ስራ እየተሰራላቸው ቢሆንም በአንጻሩ ግን በማስተዋወቅ የቱሪዝም ፍሰትን ከመጨመር አንጻር ያን ያህል ተሰርቷል ተብሎ እንደማይታሰብም ይገለጻል። የተፈጥሮና የሰው ልጅን ጥብቅ ቁርኝነት ከሚያሳዩ ቦታዎች መካከል በጌዲዮ ዞን ይርጋ ጨፌ ወረዳ ውስጥ የሚገኘው ይህ ጥብቅ ደን ለሰው ልጆች ደን እንዲሁም ደግሞ ደንም ለሰው ልጆች ተመጋጋቢ መሆናቸውን የሚያሳይ፣ ሌሎች አካባቢዎች ደግሞ ትምህርትን የሚሰጥ ሌላኛው ስፍራ ሆኗል። ለኢቲቪ ቶማስ ኃይሉ፣ ጌዲዮ ዞን ይርጋ ጨፌ።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳችሁ ተመልካቾቻችን?
አመሰግናለሁ።
የተባበሩት መንግስታት የጸጥታው ምክር ቤት በቋሚነት ድምፅን በድምፅ የመሻር መብት ያላቸውን አምስት ሀገራት በተመለከተ ለማጤን መወሰኑን አስታወቀ። በአውሮፓዊቱ ሀገር ሊክተንስታይን ጠያቂነትና በ50 ሀገራት ደጋፊነት የቀረበው ድምፅን በድምፅ የመሻር መብት ለመገደብ የቀረበውን ሀሳብ ውሳኔ እንዲተላለፍበት ለክርክር ይቀርባልም ተብሏል። አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይና እንግሊዝ ድምፅን በድምፅ የመሻር መብት ያላቸው ሀገራት ናቸው። ሀገራቱ የአቋም ልዩነት ሲኖራቸው በሚያስተላልፉት ውሳኔም የጸጥታው ምክር ቤት የሚጠበቀውን ያህል ተጽዕኖ ፈጣሪ እንዳይሆን አድርጓል። ለዚህም መብታቸውን መገደብ ያስፈልጋል ተብሏል። ዘገባው የቲአርቲ ነው። ክቡራን ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጌያለሁኝ። በያላችሁበት ጥሩ ቀን እንዲሆን እየተመኘሁ ስፖርትና ቢዝነስ ሰዓታቸውን ጠብቀው ይቀርባሉ። መልካም ጊዜ።